በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታኦ ሎጎስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ተወዳጆች ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁ በወደደን እስከ ሞት ድረስ በታመነን በክርስቶስ ኢየሱስ ሰላም እንደምን አላችሁ? እግዚአብሔር ብናመሰግነው ከክብሩ ከፍ የማይል ባናመሰግነውም ከክብሩ ዝቅ የማይል ጌታ ፍጥረት እንደየአገባቡ እያመሰገነው የሚኖር ልዑለ ባሕሪ መድኃኔ ዓለም ለዘላለም የተመሰገነ ይሁን። በዛሬው ትምህርታችን የእግዚአብሔር መንፈስ ለሰባቱ አብያተ ክርስቲያናት ከላከው መልእክት ውስጥ እግዚአብሔር ለሰርዴስ ቤተ ክርስቲያን የላከውን መልእክት እንማራለን። እግዚአብሔር ፈቅዶ ለእኔ ተናጋሪ አንደበትን ለእናንተ ደግሞ የሚያደምጥ ሕሊናን ይስጥልኝ። አሜን። የሰርዴስ ቤተ ክርስቲያን ከሰባቱ አብያተ ክርስቲያናት መካከል አንዷ ናት። በአምስተኛ ደረጃ የተጻፈች መልእክትም የተነገራት ቤተ ክርስቲያን ናት። ሰርዴስ ሳዲያስ ከሚል ቃል የወጣ ሲሆን ብርቱካንማ ቡናማ ሀብት ያለባት የሚል ትርጉምን የያዘ ነው። የሰርዴስ ቤተ ክርስቲያን ከመመስረቷ በፊት አገሪቱ ከክርስቶስ ልደት በፊት በስድስተኛው መቶ ክፍለ ዘመን እንደተመሰረተች ሲነገር የአምስተኛው መቶ ክፍለ ዘመን የመጨረሻዋ ገዢዋ ክሮሴስ የሚባል ሰው እንደነበረ ይታወቃል። ሰርዴስ የተመሰረተችው በተራራማ ቦታ ሲሆን አገሪቱ የሱፍ ምርት በማብቀል የታወቀች ከተማ ናት። ሰርዴስ በነገራችን ላይ ቅዱስ ጳውሎስ አጥብቆ የተቃወመው የአርጤምስ አማልክት ጣዖት ተተክላባት የነበረች ከተማ ናት። ኋላ ሮማውያን ዲያና ብለው ይጠሯታል የአርጤምስን ጣዖት። በዚያች ከተማ የአርጤምስ ጣዖት ተተክላ እስከ ዛሬ ድረስ ቅሪቷ ፍርስራሿ ይገኛል። በብዙ ሰዎች ዘንድ አምልኮ ይፈጸምባት ነበረ። ሰርዴስ በተለያዩ አገራት ተወራለች፣ ተይዛለች። በሮማውያን፣ በግሪካውያን፣ በኋላም በኦቶማን ቱርኮች፣ ኋላላም ደግሞ ከዛ በኋላ በመጡ አገርን በሚይዙ ነገስታት፣ የውጪ መንግስታት ተይዛ መከራውን ትበላ የነበረች ከተማ ናት። ሰርዴስ ክርስትናን በቅዱስ ጳውሎስ አማካኝነት በተለይ ከተቀበለች በኋላ በሁለተኛው መቶ ክፍለ ዘመን የሊቀ ጳጳሱ የሜሊቶስ ርዕሰ መንበር ሆና ለብዙ ጊዜ ያገለገለች ከተማ ናት። ሰርዴስ ክርስትናን ከተቀበለች በኋላ እንዳጀማመሯ መጨረስ ስላስቸገራት እግዚአብሔር ለሰባቱ ሀገራት መልእክት ሲልክ በአምስተኛ ደረጃ በራእይ ምዕራፍ 3 ከቁጥር 1 እስከ 6 ጀምሮ ልኮላታል። ያንን እናነብና በዚህ ኃይለ ቃል ውስጥ ለኛ ለክርስቲያኖች የሚጠቅመውን መሰረታዊ ነገር አንስተን እግዚአብሔር ባቀበለን መጠን እንነጋገራለን። ምዕራፍ 3 ቁጥር 1 በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህም ስም አለ፣ ሞተህማል።
ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልህና እንደሰማህ አስብ፣ ጠብቀው፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። የተገባቸው ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ስለ ቃሉ እግዚአብሔር የተባረከ ይሁን። ለዚች ከተማ የእግዚአብሔር መንፈስ ደብዳቤ ሲልክ እንደ አጀማመራቸው ሕዝቦቹ ክርስትናቸውን ማስጌድ ስላልቻሉ ከዛ የተነሳ ነው ይህንን ደብዳቤ የጻፈላቸው። ጸሐፊው ሲጀምር ምን ይላል? ሰባት ከዋክብት፣ ሰባት የእግዚአብሔር መንፈስ ይላል። ሰባት ከዋክብት ብሎ በምዕራፍ 1 ላይ እነዚህ ሰባቱ ከዋክብትና ሰባቱ የወርቅ መቅረዞች ምስጢር፣ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት፣ ሰባቱ መቅረዞች የሰባቱ አብያተ ክርስቲያናት ትርጉም እንዳላቸው ይነግረናል። እነዚህ ሰባቱ መናፍስት የሚለው ቀደም ብለን በኢሳይያስ ትንቢት ላይ የተጻፈውን እንድናስታውስ ያደርገናል። ኢሳይያስ በምዕራፍ 11 ቁጥር 2 ላይ ስለነዚህ ሰባት መናፍስት ብሎ እነዚህ ሰባት መናፍስት የእግዚአብሔር መንፈስ ወይም እግዚአብሔር የሚገለጥባቸው ባህሪያዊ መገለጫዎች እንደሆኑ ይነግረናል። ሰባት መሆናቸው በእስራኤላውያን ልማድ መሰረት የእግዚአብሔርን ቅድስናና ፍጹምነት ለማሳየት ሰባት ሆነው ተቀምጠዋል። ምን ይላል? የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል እያለ እነዚህ የእግዚአብሔር የእውቀት፣ እግዚአብሔርን የመፍራት፣ የጥበብ፣ የማስተዋል እያለ ሰባት መንፈሶች ብሎ ሲናገር እንመለከታለን፣ እናደምጣለን። ሰባት መሆናቸው የእግዚአብሔርን ቅድስና ፍጹምነትን ያሳያል። የነገረ መለኮት ልሂቃንም የሚያስቀምጡት ይህንን ነው። ሰባት መሆናቸው የእግዚአብሔርን ፍጹምነት ከሆነ በሰባቱ ውስጥ የተጠቃለሉት የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ የእውቀት መንፈስ የሚባሉት ደግሞ መፈራትም የእግዚአብሔር ነው፣ እውቀትም የእግዚአብሔር ነው፣ ጥበብም የእግዚአብሔር ነው፣ ማስተዋልም የእግዚአብሔር ነው። ይሄ ባህሪያዊ እግዚአብሔር የሚገለጥበት መንገድ ስለሆነ እርሱን ለመግለጥ ነቢዩ አስቀድሞ የሐዋርያውን ሐሳብ በርቀት ተመልክቶ የጻፈው እንደሆነ እናስተውላለን ማለት ነው። ይህንን ጥቅስ ለሰርዴስ ቤተክርስቲያን የተላከው መልእክት ስንመለከት መነሻው ንባብ ምን ይላል? ስራህን አውቃለሁ ብሎ ነው የሚጀምረው። ቁጥር 1 ላይ ስራህን አውቃለሁ ሲል ሁለት ነገሮችን እንመለከታለን። አንደኛ ሰርዴስ ንቃት የተመላች ቤተክርስቲያን እንደነበረች ነው። እንቅስቃሴ የሚደረግባት፣ ቅዳሴ ያለባት፣ የእግዚአብሔር ቃል የሚነገርባት፣ ሰዎቿ የሚመላለሱባት፣ በጉባኤያት ቀን የሚገኙ አንዱ ይሄ ነው። ሁለተኛው ስራህን አውቃለሁ ሲል ተመልካች የነበረባት ቤተክርስቲያን ናት። እግዚአብሔር ተመልካቿ ነበር ማለት ነው። አሁን ስራዋ ምን ያህል ሚዛን ኖሮት እግዚአብሔር ፊት ያቀርባል የሚለው ሌላ ነገር ነው። ነገር ግን የምትሰራውን ስራ የሰርዴስ ቤተክርስቲያን የምታደርገውን ነገር እንቅስቃሴዋን፣ መውጫቸውን፣ መግቢያቸውን፣ ቅድስናቸውን፣ ጽድቃቸውን፣ ርኩሰታቸውን፣ ኃጢአታቸውን በሙሉ የሚከታተል ተመልካች እግዚአብሔር እንዳለባቸው እንመለከታለን።
በአጠቃላይ የሰርዴስ ቤተክርስቲያንን ስናስብ ጠቅለል አድርገን በአራት ክፍል እንመለከታለን። የመጀመሪያው ነገር የምንመለከተው የሰርዴስ ቤተክርስቲያንን ደካማ ጎኗን ነው። ደብዳቤ የሚያመለክተው ደካማ ጎኗን እግዚአብሔር ያመለክታል። የመጀመሪያ ደካማ ጎኗ ሕያው እንደመሆን ስም አለ የሚል ነው። ሕያው እንደመሆን ያለ ብትመስልም ግን ስሙን ብትይዝም ሕያው እንደመሆን እንደምትንቀሳቀሱ፣ እንደምትወጡ፣ እንደምትገቡ ማለት ነው። ስም የሚኖራችሁ ቢሆንም ሕያውን የሆናችሁ ብትሆንም ስሙን ያዛችሁት እንጂ ሕያው የሚያሰኘው የእግዚአብሔር መታወቂያው የለም ነው። ሕያው እንደመሆን ስም አለ፣ ነገር ግን ማፍረሻውን ተመልከቱ፣ ሞተሃል የሚል ነው። አገልግሎቱ ምን ሆኖበት ነበር እግዚአብሔር? ይሄ ሰዎች የሚታዩበት ስም ይዘው ነበር። የሰርዴስ ቤተክርስቲያን ምዕመናን እኛ እንዳለን ማለት ነው። ያስቀድሳሉ፣ ክርስቲያኖች ናቸው፣ ስሙን ይዘውታል። ይቆርባሉ፣ ስሙን ይዘውታል። የእግዚአብሔር ናቸው፣ ስሙን ይዘውታል። ይመላለሳሉ፣ ስሙን ይዘውታል። በአንገታቸው ማህተቡ አለ፣ ስሙን ይዘውታል። ነገር ግን እግዚአብሔር እውቅና ከሚሰጥበት ነገር ስለወረዱ ምን አለ? ሞተህማል። ማፍረሻ ሁለተኛ ሞተህማል ነው። ስም መያዝና በሕይወት መጠራት የተለያዩ ነገሮች ናቸው። በማቴዎስ ወንጌል ፈሪሳውያንን በገሰጸበት ምዕራፍ 23 ቁጥር 27 ላይ ምን ይላል? በውጭ አምረው የሚታዩ አለ፣ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ ይላል። ያሉ ቢመስሉም ነገር ግን የሚታይ ነገር ቢታይባቸውም ውስጣቸው ግን ሞት ነው የሚነበብበት። ስለዚህ ምን አላቸው? ነገር ግን አላቸው ሞታችኋል። ዝማሬው አለ ሞታችኋል፣ ቅዳሴው አለ ሞታችኋል፣ አገልግሎቱ አለ ሞታችኋል። ለእግዚአብሔር ክብር የቆማችሁ አይደላችሁ። ማማችሁ በሙሉ ክብራችሁን ከፍ ለማድረግ እንጂ የተሰቀለላችሁን ለማውጣት ለማግዘፍ፣ እግዚአብሔር ሞቶልናልና እግዚአብሔር ክብር ይግባው ለማለት ሳይሆን ክብሬን ምን ያህል ባሳድገው ብታይ ብወጣ ምን ያህል እኔ በሌላው ዘንድ ገዝፌ እታያለሁ የሚል የራስን ክብር መግለጫ ስለነበረ ምን አላችሁ? ነገር ግን ሞታችኋል። በእግዚአብሔር ሲመዘን አገልግሎታቸው በሙሉ የሞተ ነው። ስለዚህ አንዱ ምክንያት ሕያው ነህ ነው። ሁለተኛው ደግሞ ምን አለ? ነገር ግን አለ ሞተሃል፣ ስም የለህም አለ። ይሄ በክርስትና ውስጥ ያለ የሞት አገልግሎት ስለነበረ ምክሩን አመጣ። ምን አለ? የነቃሁን ሊሞቱም ያላቸውን የቀሩትን ነገሮች አጽና፣ ስራህን በአምላክ ፊት ፍጹም ሆኖ አላገኘሁትምና ይላል። የመጀመሪያዋ ነገር ምክሯ ምንድነው? የነቃሁን። የነቃሁን ማለት ምን ማለት ነው? ኤርሚያስ በትንቢቱ ምን አለ? እስቲ አሁን ደግሞ እንነጋገር ይላል። ኤርሚያስ 8:14 ላይ የነቃሁን ማለት ከተኛህበት የሞት አገልግሎት ከመተኛህበት የኃጢአት መኝታ ውስጥ ንቃ ማለት ነው። ሰው የሚነቃው መተኛቱን ካወቀ ብቻ ነው። መተኛቱን ያላወቀ አይነቃም። ይህ መልእክት ደግሞ ለሚነቃ የተነገረ መልእክት ነው። ቅዳሴ ላይ ምን እንሰማለን? የተቀመጣችሁ ተነሱ ይላል ዲያቆን። ዝም ብሎ ወንበር ላይ ከመቀመጥ አይደለም። ምክንያቱም ታሞ የሚቀመጡ ደክሞ የሚቀመጡ አሉ። የግዴታ ትእዛዝ አይደለም። ግዴታ የሚሆነው የተቀመጣችሁ ተነሱ የሚለው የዲያቆኑ መልእክት በሐሳብ ርቀን ከቤተ መቅደሱ ይወጣል። በገዛ ሐሳባችን የምንወጣ የምንገባ፣ እግዚአብሔርን የረሳ ከእግዚአብሔር አስተሳሰብ የራቅን ወደ ሕይወታችሁ ወደ ልባችሁ ተመለሱ ማለት ነው። መንቃት እንዳለበት የሚያውቅ መተኛቱን የሚያውቅ ብቻ ነው። አሁን ብዙ ጊዜ በሞት አገልግሎት ውስጥ አለን የምላችሁ ለምን መሰላችሁ? ያለን ይመስለናልና ብዙዎቻችን ተኝተናል። ቅዱስ ጳውሎስ የመዳን ቀን ዛሬ ነው አለ። ተኝተናል ማለት ምንድን ነው? መንፈሳዊ መልክ ኖሮን ነገር ግን ከመንፈሳዊው ሐሳብ ውጭ ነን ያለን። እኛ ክርስቲያኖች የሆንነው ሌሎቹን ክርስቲያኖች ለማድረግ ነው። ስለዚህ መንፈሳዊያን ናቸው ተብለን ነው ወደ ቤተ ክርስቲያን የገባነው። ነገር ግን እንኳን ሌላው መንፈሳዊ ለማድረግ አይደለም፣ እኛ ገና መንፈሳዊ ለመሆን ያልተሰራን ሰዎች ነን። መንፈሳዊ ለመሆን ገና ገብተናል። እግዚአብሔር ግን ናቸው ብሎ ነበረ በመድረክ ያቆመን፣ በቤተ መቅደሱም የሾመን። ሌሎች ደግሞ የምንመላለስ ሰዎች እኛን መስለው ሌሎች ተስበው በእኛ ሐሳብም ወይንም ስነ ምግባር ተቀርጸው ወደ ቤተ ክርስቲያን እንዲገቡ እግዚአብሔር ሾሞን ሳለ በቤተ ክርስቲያን ውስጥ ያለን መልክና ከቤተ ክርስቲያን ውጭ ያለን መልክ የተለያየ። በቤተ ክርስቲያን ውስጥ መንፈሳዊያን ነው፣ ከዛ ውጭ ግን ዓለማዊ ሐሳብ ይዘን የምናራምድ ሰዎች ነው። ስለዚህ እግዚአብሔር ምን አለ? የነቃሁን የሞትክ ከሆነ ነው፣ ስራ ደካማ ከሆነ ነው፣ እስከ መቼ ታንቀላፋለህ? የነቃህ ሁን ይላል። የመጀመሪያው መልእክቱ ነው። ሁለተኛው ግን ተስፋ ያላት ምክር አለች። ምን ይላል? የቀሩትን ነገሮች አጽና ይላል። የተትረፈረፈ አገልግሎት ያለ ይመስላል ለሰርዴስ ቤተክርስቲያን። የቀሩትን ነገሮች አጽና ማለት ተንጠፍጥፎ ያ ክርስትና አላለቀም። አሁን ሙጥጥ ብሎ አያልቅም። የኛ ክርስትና ይኖራል፣ የተወሰነ ደረጃ የተወሰነ ደረጃ ይኖረዋል። እነዛ በውስጥ ያለው ትጋትህን ማለት ነው። እነዛ በውስጥ ያሉት መነቃቃቶችን፣ እነዚያ በውስጥ ያሉ የሚመላለሱትን ወደ እግዚአብሔር፣ ወደ ቅድስና፣ ወደ ንስሐው፣ ወደ ደሙ ሊያቀርቡ ያሉትን በውስጥ የቀሩትን እነዛን አገልግሎቶች ምን አድርጋቸው አለ? አጽናቸው፣ አግላቸው፣ አሙቃቸው፣ አውጣቸው። ምክንያቱም አሁን ያለው ያ ለብታው ግለት እንዲመጣ ነው። ስለዚህ በውስጥ ያሉት ይሄ ድቃቅ የሆነ የሚያነቃቃል በቃ እንደው ትንሿን እሳት ትንሽ ብንለኩስባት ግላ የምትወጣዋል ያቺ ትንንሿን እግዚአብሔርን የመሻት ክርስቶስን የማምለኩን ያንን ብታሞቀው ነው ሁለተኛው ምክር። ሶስተኛው ምክር ሊሞት ያለ ይላል። ይኸውላችሁ ይሄ የቀሩትን በውስጥ ያሉትን አጽና። ምን እየሆኑ ናቸው እነዛ ነገሮች? እየሞቱ ነው አለ። በእኛ አጠራር ለታመመ ሰው ኮማ ውስጥ የገቡ ቅድስናዎች፣ አምልኮዎች ማለት ኮማ ውስጥ ተጭበርብረዋል። ኮማ ውስጥ የገቡ እየሞቱ ያሉ አምልኮች፣ እየሞቱ ያሉ ክርስትና፣ እንደመጣን መጨረስ ያልቻልነው ክርስትና፣ ለእግዚአብሔር ተጠርተን ለአድመኝነት የቆመ ክርስትና፣ በመንፈስ መተን በስጋ የደመደምነው ክርስትና፣ ያ ክርስትና ስላለ ሊሞቱ ነው። እንዳይሞቱ እንደገና ሕይወት ዝራባቸው፣ እንደገና ከፍ አድርጋቸው፣ እንደገና አሞቃቸው፣ እንደገና መኪና የማይንቀሳቀሰው ባትሪ ሲሞት ነው። የሰው ሕይወቱ ባትሪ ነው። ክርስትናው ባትሪው ከሞተ ጌጁ ዜሮ ላይ ይመጣል። ዜሮ ላይ የመጣ gauge ደግሞ ሁልጊዜ ዜሮ empty ባዶ ነው። እንደገና ለመነሳት ያ ጸጋ ስለሚነጠቀን ሌላ ዋጋ የሚያስከፍል ንስሐ ይመጣብናል ማለት ነው። ዋጋ የሚያስከፍል ንስሐ እንዳይመጣብን በተቻለ መጠን በውስጣችን ሊሞት ያለውን ያንን ነገር ማንሳት ማቅናት ያስፈልጋል። አራተኛ በዚህ ምክር ውስጥ የምንመለከተው ምንድነው? ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም አለ። ስራህን ልፋትህን አለ ሲመዘን አለ ፍጹም ሆኖ አላገኘሁትም። ለምን? ያዕቆብ የጻፈውን መልእክት በጣም ማስታወስ ያስፈልጋል። ያዕቆብ 1:25 ላይ ምን ይላል? ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው እጅግ የተባረከ ይሆናል ይላል። ስራውን በሙሉ በእግዚአብሔር የሚያደርግ ማለት ነው። ለእግዚአብሔር ክብር የሚያደርግ ማለት ነው። ስራህን በአምላኬ ፊት ሲመዘን ሚዛን ሰዎች በውጪ በሚሰጡን ስም አይደለም። ቆራቢ ነው እሱ፣ በጣም ድሃ ይረዳል፣ እሱ በጣም መልካም ሰው ነው፣ እሱ በቃ ቤተክርስቲያን ያሰራል። ይሄ ሚዛን አይደለም። ሚዛን እግዚአብሔር የሚመዝንበት የራሱ ሚዛን አለ። ተመልከቱ፣ እኛ ክርስቲያኖች ተብለን ከምንጠራው ስማችን አብጦ ግብራችን ከቀጨጨው ይልቅ ስም የሌላቸው ነገር ግን በግብራቸው የሰፉና የሰቡ ለሌላው የሚተርፉ እጅግ ብዙ የተወደዱ የእግዚአብሔር ተወዳጆች በየትም ስፍራ ስላሉ እነዚህን ደግሞ ልናስባቸውና እግዚአብሔር የተደበቁ ብዙ ሰራዊት እንዳሉት ልናስብ ልንረዳ ያስፈልጋል። የማይታየው የውስጥ ሰራዊት እግዚአብሔር በብዛት አለው። እንደ ግያዝ ስጋዊ ዓይናችን ሲከፈት ብቻ ነው የውጭውን ሰራዊት የምናየው። እንደ ኤልሳ መንፈሳዊ ዓይናችን ከተከፈተ የማይታየው የእግዚአብሔር እጅግ ብዙ ሺህ ሚሊዮን ሰራዊት የበቃ ቅድስና የሚያቀርብለት፣ ነፍሱን ስለ ኢየሱስ የሚያፈስ፣ ሙሉ ማንነቱን የሰጠ፣ ክብር ያንተ ይስፋ እኔ ልዋረድ የሚል እጅግ ብዙ አማኝ እንዳለው ማሰብ ያስፈልጋል። አምስተኛ ላይ ያለው ምክር ምን ይላል? ይህን ክርስትና አለ እንዴት እንደተቀበልና እንደሰማህ አስብ ይላል። አንደኛ ተሰሎንቄ ላይ ምዕራፍ 1 ቁጥር 5 ላይ ያለችውን ባነብላችሁ በጣም ነው ደስ የሚለኝ። ምን ይላል? ምዕራፍ 1 ቁጥር 5 ላይ ስለዚህ ክርስትና ምን ይላል? ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበር ታውቃላችሁ። ዋጋ የተከፈለበት ክርስትና። ሌሎች እኮ እነ ቅዱስ ጳውሎስ እኮ ያገኙትን ሮማዊነት ገንዘብ ከፍለው ማግኘት የሚፈልጉ ሌሎች የእስራኤል ዜጎችና ወታደሮች ነበሩ፣ አልቻሉም። ይህ ክርስትና ሰማያዊው ጥግ የሚያደርስ እንደነ ቅዱስ ጳውሎስ ሶስተኛው ሰማይ ድረስ ሊያስነጥቅ የሚችል ክርስትና ዋጋ የተከፈለበት፣ ደም የወጣበት፣ ክርስቶስ የሞተበት፣ እንዴ የተገረፈበት፣ የተቸነከረበት፣ እጅግ ዋጋ የማይተመንለት መራራ ነገር፣ መራራ ለቅሶ፣ መራራ የሚጠጣ ያስከፈለ፣ እምባ ያስወጣ፣ ጅራፍ ያስመዘዘ፣ እያንዳንዳችን ሞተን እንዳንቀር የተሰጠ ስጦታ ነው። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ በስጋችሁ እንኳን እግዚአብሔርን አክብሯል። በስጋችሁ ኃጢአት እንዳትሰሩበታል። በስጋችሁ አትቀልዱ፣ በስጋችሁ አታመንዝሩ፣ በስጋችሁ አሴስኑ፣ በስጋችሁ አትስረቁ፣ በስጋችሁ በአንደበታችሁ አትሳደቡ፣ አትራገሙ፣ ክፋት አይውጣ፣ ነውር አይውጣ። ስጋችሁ እንኳን ለእግዚአብሔር ክብር የተለየና የወጣ ነው ይላል። እግዚአብሔር ስለሰጠን የተመሰገነ ይሁን። ክርስትና ዋጋ የተከፈለበት እንዴት ይህ ክርስትና እንደመጣ ልታውቅ ይገባል። ስለዚህ እንዴት እንደተቀበልከው ክርስትናውን አስብ ተባለ ለሰርዴስ ቤተክርስቲያን። ይህ መልእክት ለኛም ነው። እነዛማ የዛን ጊዜ አልፏል። አሁን እኮ ሰርዴስ ቤተክርስቲያን ፍርስራሿን የቀረው ዛሬ ሳያት ተብላ ሳርት ተብላ የተቀመጠች ከተማ ናት። ይህን በደንብ በደንብ ማወቅ መቻል ይኖርብናል ማለት ነው። ስድስተኛው መልእክት ንስሐ ግባ ነው። ይህ ለሁላችንም ዝርዝር የማያስፈልገው መዝጊያው ንስሐ ግባ ነው። ንስሐ ግባ ካለ በኋላ መሰረታዊ ነገሮች ያስቀመጣቸውን ማንሳት እፈልጋለሁ። ምን በሶስተኛ ደረጃ እንድናያቸው የምፈልገው መጀመሪያ ደካማ ጎናቸውን ነገረ፣ ምክሩን መከረ። ሶስተኛ ላይ ግን ምክሩን ባይቀበሉስ ነው። እንግዲያስ ባትነቃ ሌሊት እመጣብሃለሁ። እንደምን ቢለው እንደ ሌባ እመጣብሃለሁ አለ። እንደምን? እንደ ሌባ። ሌባ ለምሳሌነት ነው የመጣው። ምን ለማለት ነው? ሌባ ነግሮ አይመጣም፣ አንኳኩቶ አይመጣም፣ አስታውሶ አይመጣም፣ ደውሎ አይመጣም። ሌባ የተመቸውን ሰዓት መርጦ ይመጣል። ሌሊት ይመጣል፣ ከመተመቸው ቀን ይመጣል፣ በተመቸው ሰዓት ይመጣል። እንደኔ የሚለው ቅጽሉ እንደ ሌባ ባላሰብከው ሰዓት እመጣብሃለሁ። ባሰብ በየትኛው ሰዓት መጥቼ ነፍስን ልወስድ እችላለሁ። ንስሐ ባትገባ፣ ምክሬን ባታደምጥ፣ ነፃ ፈቃድ ተሰጥቶሃል እግዚአብሔርን የምታመልክበት። ስለዚህ እግዚአብሔርን ለማምለክ ባለ ትጋት ልክ ደግሞ እመጣብሃለሁ እንደማለ እንደ ሌባ።
አራተኛ ላይ ከዚህ ማስጠንቀቂያ በኋላ ሽልማት አለ ለሚሰሙ። ነገር ግን አለ ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። አሁን መግቢያ ላይ ስነግራችሁ ምን ብያለሁ? የሱፍ ሐር በማምረት የምትታወቅ ከተማ ናት። ነጭ ልብስ ይገባቸዋል ምን ማለት እንደሆነ፣ እኛ እንጀራ ስንል ምን ማለት እንደሆነ እንደሚገባን ማለት ነው። ነገር ግን ልብሳቸውን ያላረከሱ ጥቂት ሰዎች ካንተ ጋር አለ። አሁን አይገርማችሁም? አንዳንድ ጊዜ በሞተው አገልግሎት ውስጥ ያንን የሞት ነገር ተሸክመው የሚኖሩ አማኞች አሉ። አሁን በኖህ ዘመን ኖህና ስምንቱ ቤተሰቦች ነው የተገኘው። ሌሎቹ በጣም ሞተው ነበር። ኖህ በዛች መርከብ ውስጥ ነበረ ከከብቱ ሽታ ግማት ጋር። ነገር ግን መውጣት አልፈለገም። እዛችሁ ቤተክርስቲያን ነበረ። ለምን? እዛችሁ መርከቢቱ ውስጥ ነበረ። ለምን? ውጭው የባሰ እሳት ስለሆነ በውስጥ ያለን ክፋቱን ችሎ መልካሙን ነገር ቢይዝ የተወደደ ስለሆነ እዚችው አድመኝነት በሞላት ቤተክርስቲያን ውስጥ ደግሞ ነጭ ልብስ የተገባቸው ያላቸውን እያከበሩ የሚኖሩ በጣም ብዙ ሰዎች አሉ። እነዚህ ከአንተ ጋር አሉ፣ ልብሳቸውም በደሙ አያችሁ ያጠቡ ስለሆኑ ያላረከሱ ልብሳቸውን ያለው ነፍሳቸውን ማለት ነው፣ ክርስትናቸውን ማለት ነው። በኢየሱስ ደም የታጠበውን ያላረከሱ ቢያረክሱ መልሰው በደሙ ያጠቡ በንስሐው ያጸዱ ብዙ ሰዎች አሉ። እነዛ ደግሞ ይህንን ሊሸለሙ ሊያገኙ የተገባ ነው። ያላሰደፉ ምን አለ? የተገባቸውም ስለሆኑ ነጭ ልብስ ለብሰው ከአንተ ጋር ይሄዳሉ። ምክንያቱም የክርስቶስ ስጋና ደም ይህንን ንስሐው ይህንን ያደፈ ማንነት ማጽጃ ነው። ከአንተ ጋር ስለሆኑ ሽልማቱ ምንድነው? ነጭ ልብስ ይለብሳሉ። የመጨረሻው ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል ማለት እግዚአብሔርን እያገለገሉ ንስሐ እየገቡ ከእርሱ ጋር እየኖሩ ድል የነሱ ናቸው። ራእይ 4:4፣ 6:11፣ 7:9 ላይ ማየት ይቻላል። እነኚህ ድል የነሱ በሙሉ ነጭ ልብስ ተሰጣቸው ተባለ። ይሄ ነጭ ልብስ ጸጋው የእግዚአብሔር ክብር ነው። ሁለተኛው ምንድነው? ስሙ ከሕይወት መጽሐፍ አይደመሰስም ተባለ። ይሄ የሕይወት መጽሐፍ ምንድነው? ዳዊት ድሮ ከሕይወት መጽሐፍም ደምስሳቸው ይላል መዝሙር 68 ላይ። ጌታም ደግሞ ሉቃስ 10:2 ላይ ነው። ከ2 ጀምሮ ምን ይላል? ጌታ ሆይ በስምህ አጋንንት ታዘዙልን ሲል እንዴ ይሄ አይድነቃችሁ፣ ስማችሁ ግን በሰማያት በመዝገብ ስለተጻፈ ደስ ይበላችሁ ተብሎ ተነግሯቸዋል። ሶስተኛው ምንድነው? በአባቴና በመላእክቱ ፊት መሰክርለታለሁ። እውቅና ነው ይሄ። እግዚአብሔር ቆሞ ኢየሱስ እከሌ ግባ፣ ወልደ ማርያም ገብረ ማርያም ግባ ይላል ማለት አይደለም። እውቅና ይሰጣል ነው። ተመልከቱ፣ መታወቅና ማወቅ እግዚአብሔርን ይለያያል። ቅዱስ ጳውሎስ ምን አለ? እግዚአብሔርን ስታውቁ አለ የበለጠ ግን በእግዚአብሔር ስትታወቁ ትጉ ይላል ገላትያ 4:8 ላይ። አሁን እግዚአብሔርን ማወቅ ሁሉም ያውቀዋል። ልዩነቱ ግን በእግዚአብሔር መታወቅ እውቅና ማግኘት ነው። የዚህ ትምህርት መዝጊያው ጆሮ ያለው ይስማ። ጆሮ የሌለው ሰው የለም። ጆሮ የሌለው አማኝ የለም። ጆሮ የሌለው ክርስቲያን የለም። ይሄ ጆሮ አይደለም። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል፣ ያስተውል። የተነገረው ገደብ የሌለው ጥሪ ነው። እግዚአብሔር ሲጠራ አልተጠራሁም ማለት አይቻልም። አልሰማሁም ማለት ይቻላል። አልተጠራሁም ግን አይቻልም። ለምን? ይህ ቃል የአዋጅ ቃል ነው። ጌታ ይወደናል። ጆሮ ያለው ይስማ ሲል ልብሳችንን በበጉ ደም እንድናጥብ ይፈልጋል። እግዚአብሔር የመጀመሪያው ጥያቄ ትወዱኛላችሁ ወይ ነው። አዎ። ቀጥሎ ምንድን ነው የሚለው? እንግዲያውስ ከወደዳችሁ ለምን ኃጢአትን ታደርጋላችሁ? ለምን ትበድላላችሁ? ለምን ታስቀይሙኛላችሁ? ለምን ክፉን ነገር ታደርጋላችሁ? ለምን አድመኞች ትሆናላችሁ? ለምን ታስመስላላችሁ? ለምን ክፋት ከውስጣችሁ ይወጣል? ለምን አትዋደድም? ፍቅራችሁ መለያችሁ ለምን አይሆንም? የሚል ጥያቄ ነው የሚጠይቀን። ስለዚህ ለሞተልን፣ ለተንገላታልን፣ ለደማልን፣ ለጮኸልን፣ ላዘነልን፣ ለወደቀልን እግዚአብሔር እስከ ሊቶስጥራ አልፎ እስከ ጎልጎታ ድረስ ገብቶ ለወደቀልን ለዚህ እግዚአብሔር ጆሮአችንን ሳይሆን ሕሊናችንን ጭምር ሰጥተን ለሰርዴስ ቤተ ክርስቲያን የተላከውን መልእክት የራሳችን ጉዳይ አድርገን እንድንይዝ በክርስቶስ ኢየሱስ ስም አሳስባችኋለሁ።